እኔን የሚወክለኝ ሰው የለም።
እመቤቴ መለሰችኝ። ማንቸስተር ነበርኩ፣ አሁን አርሰናል ነኝ።
ማንቸስተር ውጤት አጥቷልና ወደ አርሰናል ተገልብጫለሁ።
አዎ።
For that matter የሚያስተዋውቁት ማቴዎስ ምዕራፍ 28 ነው። ሂዱ ለፍጥረት ሁሉ ወንጌል ስበኩ ነው።
ጭራሽ አመጣው። አይ።
አሁን ስፍራዬ ነው የሚሉ ሰዎች አሉ። ቆይ፣ ስፍራዬ ነው የሚሉ ሰዎች አሉ። ስፍራዬ ላንቻ ነው።
አይ ነገር ፍለጋ ነገር አለ። ሰላም ሰላም፣ የተወደዳችሁ በዓለም ዙሪያ የምትገኙ ኢትዮጵያውያን፣ ኤርትራውያን የቲቲቪ ካፌ ታዳሚዎች እና እንደዚሁም ደግሞ የቲቲቪ Worldwide channel ተከታታዮች፣ ዛሬ ደግሞ በግሎሪ ዞን ሚዲያ አማካኝነት እየተዘጋጀ የሚቀርበውን የተለመደውን ፕሮግራም እነሆ ይዘን በካፌ ውስጥ ተከስተናል። በሜኒዋችን ውስጥ በጣም ብዙ አይነት ሀሳቦች ይነሳሉ። እንደምታውቁት በዘመን ዝብርቅርቆሽ ውስጥ የመልክ ብልሽቶችን፣ አስተዳደራዊ አመራራዊ ብልሽቶችን፣ የቤተሰብ ግንባታ ጉዳዮች ላይ የሚያተኩሩ ሀሳቦች ዝብርቅርቆሾችን፣ እንደዚሁም ደግሞ በማህበረሰብ ውስጥ በየጊዜው የሚነሱ ማህበራዊ፣ ፖለቲካዊ፣ ሃይማኖታዊ፣ መንፈሳዊ ይዘቶችንና ለተለያየ የህይወት መስተጋብር እጅግ ጠቃሚ የሆኑ ምክረ ሀሳቦችን እየያዝን ወደ እናንተ ተደራሽ እንሆናለን። ከእኛ ጋር ትሆኑ ዘንድ እንደዚሁ የከበረ ጥሪያችንን እያቀረብን subscribe፣ share፣ like በማድረግ ቤተሰብ እንድትሆኑ፣ ለብዙዎች ደግሞ ተደራሽ እንዲሆን፣ ይህ ገንቢ ሀሳብ ብዙዎችን እንዲገነባ ደግሞ ይህንን እንድታገለግሉ ጥሪዬን አቀርባለሁኝ። እኔ ወንድማችሁ ፓስተር ካሳሁን ለማ ነኝ። ዛሬ እንደተለመደው በካፌ ውስጥ ተጋባዥ ሆነው በእኔ ሙሉ ወጪ፣ ይህንን አንዳቸውም አይከፍሉም። እኔ መጀመሪያ ነው የዘጋሁት። ስለዚህ የሻይ ቡና ወጪያቸውን፣ የውሃ ወጪ እና ሌሎችም የሚያስፈልጋቸውን ነገር ያዛሉ። ሁሉንም እኔ ነኝ የምሸፍነው። ጌታ ሶስቴ ይባርከኝ።
አሜን።
እና ዛሬ ተጋባዦቼ፣ እኔ በምጋብዛቸው ሙሉ ወጪያቸውን የዘጋሁላቸው ተጋባዦቼ አብርሽ በጣም የተወደደ ወንድማችን፣ በብዙ ምክረ ሀሳቦች የበለጸገ፣ እንደዚሁም ደግሞ ፓስተር ሙሴ ገና ሳላስተዋውቀው የተከፈለበትን ሻይ እየጠጣ ነው። በጅንጅብል ክረምት አዘል የሆነ ዝግጅት እያደረገ ነው። እንግዲህ ሀሳቡን በደንብ ሊያፈልቅልን
ቆንጆ ነው እያልን ካፌውን እናሟሙቀዋለን።
እና ክረምታዊ አለባበስን የለበሳችሁት ዛሬ በጣም ድንቅ ነገር ነው። እንኳን ወደ ቲቲቪ ካፌ ተመልካቾችን እንኳን መጣችሁ እንበላቸው።
ሻሎም ሻሎም።
ሻሎም።
ያ እግዚአብሔር ይመስገን። መልካም ቆይታ እንደምታገኙ እርግጠኛ ነኝ። ዛሬ እንደው ዝም ብዬ እንደ ጨዋታ፣ ያው ሁልጊዜም ካፌ ውስጥ የምናነሳቸው ሀሳቦች መካከል አንደኛው ብዙ ዝብርቅርቆሾችን፣ ብዙ የመልክ ብልሽቶች፣ መጣረሶች፣ ብዙ ነገር አያለውና መንፈሳዊ፣ ሃይማኖታዊ እንደዚሁም ደግሞ ተቋማዊ ብሽሽቆሾች በአሁን ሰዓት የበዛበት ጊዜ ነው ያለው social media ው ላይ። እና እኔ ከዚህኛው ተቋም ወጥቻለሁኝ፣ ጴንጤነቱን ትቻለሁ፣ እኔ እንትኑ ተመልሻለሁ፣ ወደ ኦርቶዶክስ ወደ እንትን ተመልሻለሁ የሚሉ ነገሮች ሚዲያውን በጣም አጣበውታል። እና ያንን ነገር እያሰብኩኝ እንዲሁም ከአብርሽም ጋር ስናወራ ነበርና ሰዎችን የቱ ጋ ነው ያሉት እና የድርጅት ልክ እንደ ኳስ ማንቸስተር ነበርኩ፣ አሁን አርሰናል ነኝ።
ማንቸስተር ውጤት አጥቷልና ወደ አርሰናል ተገልብጫለሁ።
አዎ፣ እንደዚህ አይነት ነገር አሁን ይቻላል ወይ? እንዴት ነው መንፈሳዊ ዓለም የውልደት ዓለም ነው ወይንስ የተመላላሽነት ድርጅታዊ ዓለም ነው የሚለውን ነገር ማህበረሰቡ ገና ግራ የተጋባበት ሰዓት ነው። እና እቺ ምስቅልቅሎሽ ካልጠራች በስተቀር ነገ ጠዋት ላይ ሰዎች የክርስቶስን መልክ ረስተውት ከፍተኛ የሆነ የድርጅት ብሽሽቆች አዎ፣ እና በማን ነው ነገሮች እየተገለጡ የሚመጡት የሚለውን ነገር እያነሳን ነበርና ፓስተር ሙሴ እንደው ምን የምትለው ነገር አለህ?
ማሊያ ይለብሳሉ።
እንደው አብርሽን ልዝለለውና ከአንተ ጋር ብታነሳው።
አይ እኔ ጥሩ ነጥብ ነው ያነሳኸው። እንግዲህ የእውነት ስለሆነ የምናወራው መንፈሳዊ ስፍራ በመጀመሪያ ምድር ላይ አይደለም ያለው፣ መንፈሳዊ ዓለም ውስጥ ያለ ስፍራ ስለሆነ ሰው በክርስቶስ ኢየሱስ ሲሆን በአዲሱ ማህበረሰብ ውስጥ ነው በክርስቶስ ኢየሱስ የሚሆነው።
ከዛ እሱ የሚያወራውን የሚያወሩ፣ እሱ የሚፈልገውን የሚፈልጉ፣ እሱ ሊያድግበት የሚፈልገውን ነገር ሲፈልጉ ምናልባት local church ይፈልጋሉ። ከ local church ም ደግሞ የትኛው ነው በደንብ እኔ የገባኝ ጋር ልኖር የምችለው ብለው ሊገቡ ይችላሉ እንጂ አሁን ይሄ ከአንድ ድርጅት ወይንም ደግሞ ከአንድ ተቋም ወጥቶ ሌላ ተቋም ውስጥ መግባት ልክ እንደ ትልቅ ለውጥ፣ እንደ ትልቅ ሽግግራዊ ነገር እንዳደረጉ በቃ አለ አይደለም። አንዳንድ ሰዎች ህይወትን የምጀምረው ከዚህ በኋላ ነው ምናምን ሲሉ ትሰማለህና ይህ ትክክለኛም አካሄድ አይደለም ሲሆን እንደውም መመርመር የሚያስፈልጋቸው ይመስለኛል አንዳንዶቹ።
ማለት
ጤንነት ራሱ አንዳንዴ እንደዚህ በተለይ ሁለት ሶስት ከበዛ መቀያየር። አሁን አንዳንድ ሰዎች ገጥሞኛል። ፕሮቴስታንት ነኝ ምና ጌታን ተቀብያለሁ ምናምን ብለው ፌስቡክ ላይ ቁልጭ ቁልጭ ብለው ታያቸዋል። ጥቅስ ይጠቅሳሉ፣ መዝሙር ይዘምራሉ ምናምን፣ መኪና እየነዱ መዝሙር እየዘመሩ ምናምን ይሄድልሃል። ከጥቂት ጊዜ በኋላ ደግሞ አቁሜያለሁ ደግሞ ብለው አዎ።
በቀጥታ።
እና ይሄ ገበያ ተኮር አካሄድም ሊሆን ይችላል attraction ለማግኘት፣ ወይ ደግሞ አንዳንድ emotional disorder ሲኖርም stable አታረግም እንጂ በትክክለኛው መጽሐፍ ቅዱሳዊ አቋም ውስጥ መኖር ያለብን መንፈሳዊ ዓለም ውስጥ ነው። መጀመሪያ አጥቢያ ላይ አይደለም፣ መንፈሳዊ ዓለም ውስጥ ነው መኖር ያለብን።
Okay።
በክርስቶስ ኢየሱስ በሰማያዊ ስፍራ ተቀምጣችኋል፣ ድናችኋል ስለሚል ማለት ነው። ከዛ ግን ታስባለህ፣ የትኛው ቦታ ነው የሚስማማኝ? ፓስተር እንትና ጥሩ ያስተምራል፣ እንትና ጋር ብሆን እረኝነቱ ቆንጆ ነው፣ ሊይዘኝ ይችላል፣ ሊደግፈኝ ይችላል ብለህ ትገባለህ እንጂ እኔ for that matter ነው የምነግርህ፣ ለአጥቢያ የተለየ መለኮታዊ ምሪት ይሰጣል ብዬ አላምንም። ምክንያቱም ሁሉም ቸርቾች ነው ስፍራችን Christ ነው እንጂ ትክክለኛ ቦታ
እሺ።
አይደለም።
ምድር ላይ አይደለም።
አትክክል።
In fact እዛች ጋር ደግሞ የምጨምረው ነገር ቢኖር ምንድን ነው? ቆይ የምጨምረው ነገር አለኝ። የምጨምረው ምንድን ነው? አጥቢያ የለሽ እንዲሆኑ አይደለም። ይሄ አሁን በሰማይ ስፍራ ተቀምጣል ደግሞ ሲባል ደግሞ አጥቢያ የሌለው ደግሞ ሰው አለ። እኔ አጥቢያ የለኝም ምናምን ደግሞ ሲል ደግሞ ስትሰማው አይ አይደለም።
በሰማይ ነው ማመልከው ምናምን
እነሱ ደግሞ አለ በሰማይ የተቀመጥንበትን መንፈሳዊ ስፍራ እኛ ብቻ አይደለንም፣ እኔን የሚመስሉ ብዙ ሰዎች ስላሉ ከእነሱ ጋር ደግሞ አክሊሽያ እንፈልጋታለሁ።
እሺ
Local church እንፈልጋታለሁ። እሷችን local church አንደኛ ሐኪም ቤት እና ትምህርት ቤት፣ ቤተክርስቲያን አካባቢ ቢሆን ጥሩ ነው ይባላል። በንግግር ነው።
እሺ።
አካባቢ እነማን ቸርቾች አሉ ብለህ ታስባለህ። Or ደግሞ ብሄድ ጥሩ መንጋ አርጎ እኔን እንደ ለእኔ እረኛ ሊሆን የሚችል ሰው፣ ሊያስተምረኝ የሚችል፣ የሚረዳኝ ሰው ካለ ደግሞ ብዬ እሄዳለሁ። ከዛ ውስጤን እሰማለሁ። ውስጤ ካልተረበሸ ጤናማ አይነት ነገር ከሆነ እቀጥላለሁ እንጂ ለዚህ ጌታ ሆይ የትኛው church ነው ያንተ ቦታ፣ ጌታ ሆይ መለኮታዊ ምሪት ምናምን እና
አይ ግን አሁን ሌሎች ሰዎች ግን አሁን ያነሳሉ። አሁን እንደው አሁን ጨዋታ አይደል፣ እኔ ሰምቼ አውቃለሁ።
አዎ ስፍራሽ እዚህ ነው፣
ስፍራሽ እዚህ ነው የሚልና ከዛስ እኔ እዚህ የለሁም ብሏል።
እኔ እዚህ የለሁም ይላል። አዎ ጥሩ ጥያቄ ነው። በጣም ወሳኝ ጥያቄ ነው ያነሳኸው።
ከየት ነው የሰማችው ሴትዮዋ ወይ ሰውዬው?
አዎ
ከየት ነው ወይንስ እዛ ድንገት ተገኝቶ ይችን ለመናገር ድንገት ተገኝቶ ነው ያለው?
ይሄ መቼስ እኔ አንዳንድ ነገሮች ይኸውልህ በሙቀትና በእውቀት የሚነገሩ ነገሮች አሉ እና አሁን እንደዚህ አይነት ነገሮች እኔ ሙቀት ይመስለኛል። ምክንያቱም ሁለትም ሶስትም ሆናችሁ በተሰበሰባችሁበት እኔ በዛ fellowship ኡ በእግዚአብሔር ዘንድ covenantal የሆነ ኪዳናዊ fellowship ነው ያለን።
እዛ እገኛለሁ።
እዛ ቦታ ላይ የሚደረግ ፖለቲካ ነገር አለው፣ አልተስማማኝም፣ ጥሩ አይደለም፣ spiritual environment የለውም፣ እሱ ሌላ ነገር ነው።
Okay።
አንዳንድ ጊዜ technical እድር ይሆናል። ህዝቦች ይሰበሰቡና ሳህን አምጪ ሳህን አስገቢ አይነት ነገር ይሆንና አስገባ አስወጣ ኑሮ ማህበራዊ ኑሮ ነው የሚሆነው። Spiritual ነገር ከዚህ ትንሽ ይለያል። ያንን አይነት element ካጣህበት spiritual ነገር የላቸውም። ዝም ብሎ አለ አይደለም አንዳንድ Ethiopian community የሀበሻ እድር አይነት ነገር ነው ብለህ ልትሸሽ ትችላለህ እንጂ አሁን እኔ እዚህ የለሁም እንዳይል እዚህ እንኳን አለ አሁን ጌታ አሁን እዚህ አለ አሁን።
አዎ
ምክንያቱም እንደውም የ New Testament church እኮ physical building አይደለም፣ የቅዱሳን ህብረት ነው።
ያ
ግን ሁለቱንም ልናየው እንችላለን። በቅዱሳን ህብረት መካከልም አለ፣ gathering ኡንም ደግሞ ጌታ ደግሞ ይፈልገዋል። ምክንያቱም መጽሐፋችን ስናጠና ፊልጵስዩስ ቤተክርስቲያን፣ ኤፌሶን ቤተክርስቲያን gathering ነው፣ ማህበር ነው።
እሱ አከራካሪ ነው። እንደ ነገረ መለኮት አስተማሪነትህ ይሄ ለህንፃ አይደለም የተጻፈው ለፊልጵስዩስ ሰዎች ነው እንጂ የሚለው።
ያው ህብረቱ ህንፃው ሲጀመር መቼም ቢሆን መንፈሳዊ ሊሆን አይችልም።
አዎ አዎ
አስፈላጊና ጠቃሚ ስለሚሆን ነው ቦታ ይዘን ህንፃ የምንሰራው እንጂ መንፈሳዊ ዓለም ላይ number one ም ብለን ልንሰጠው አንችልም።
የመንፈሳዊ መለኪያም አይደለም።
በነገራችን ላይ ለቤተ ክርስቲያን የተሰጠው እኔ ፍቅር፣ ጽድቅና እውነት ነው። በዚህ ተጽዕኖ ካላመጣች ቤተ ክርስቲያን 1,000 አይደለም 100,000 ካሬ ሜትር በመያዝ በምድር ላይ ተጽዕኖ አታመጣም። Safe and secured ግን ልትሆን ትችላለች። አገልጋዮቿ ከመጨነቅ ምናምን ሊድኑ ይችላሉ። ነገር ግን የቤተ ክርስቲያን ተጽዕኖ አንደኛ በፍቅር ነው የምንታወቀው፣ ሁለተኛ ጽድቅ ነው፣ ሶስተኛ truth ነው። እነዚህ ነገሮች overcome ማድረግ ከቻሉ building ባይኖረን፣ ግቢ ባይኖረን፣ compound ባይኖረን እንቀጥላለን።
No, Christ ም እኮ አሁን እኮ ሲመሰርት እኮ organized የሆነ leadership እንጂ organizational የሆነ leadership አልመሰረተም።
በቃ
ማለት ተቋም አልመሰረተም። አቋም እና ቁመና ያላቸው መሪዎችን ትቶ ለነሱ የሄደው። ስለዚህ በአቋምና በመንፈሳዊ ቁመናቸው ነው እነዛ ሰዎች ሂዱ የሚለው ቃል ቋሚ የሆነ አንድ ማዕከልን ሳይሆን ተንቀሳቃሽ የሆነ ስብዕናን ነው የሚያሳየው። ወደ ዓለም ሁሉ ሂዱ የሚለው መልእክተኛ ተቀምጦ አያውቅም፣ ተተክሎ አያውቅም። መልእክተኛ ተንቀሳቅሶ ነው መልእክት የሚያደርሰው። ስለዚህ የተላከ የሚለው apostolic የሚለው የተላከ ማለት ለየትኛውም ተደራሽ ሊሆን ለሚገባው አካል መልእክቱን በታማኝነት፣ በእውነት፣ በጽድቅ፣ ከዛም እንደገና ደግሞ አንተ እንዳልከው በፍቅር፣ በእግዚአብሔራዊ ፍቅር ይዞ የሚደርስ መሆን አለበት ነው የምንለው። ግን አንዱ ልናነሳ ግን የፈለግኩት ነገር ግን ተቋም ግን አሁን ሲኖረን ማሰልጠኛ ተቋም፣ እንደዚሁ ደግሞ አስተዳደራዊ የስርጭት ጣቢያ እንደነዛ አሁን ልክ አሁን እነ ጳውሎስ መካከል ችግሮች አልተፈጠሩም በአሕዛብ?
Financial በነበረው ችግር ለምሳሌ አንደኛው ሀሜት ውስጥ እንዲወድቅ ያደረገው ያን አይነት management አስተዳደራዊ መዋቅር ስላልነበረው
አዎ እሱ ነው። አዎ ከዛ በአሕዛብ መካከል ደግሞ በግርዛት መካከል ጸቦች ሲፈጠሩ ወደ ኢየሩሳሌም ቤተክርስቲያን ሄዱ፣ ሽማግሌዎችን ሄዱ፣ አመራሮች ጋር ሄዱ። እዛ organized ሆነው ተቀምጠው ስለነበረ ቦታ ስለነበራቸው ነው። ያ ነገር important ነው። በ New Testament ውስጥ apostles ናቸው ያንን በቤተክርስቲያን የሚለውን ነገር create ያደረጉት እና ያመጡት ወደ ተቋምነት። ግን አሁን ያነሳኸው ነገር እንዳለ ሆኖ ይሄ አሁን ከድርጅት ድርጅት ከድርጅት ድርጅት የሚባለው አይነት የማሊያ ሽግግር፣ አንተ ድሮ ምን ነበርክ?
ሰው
ከዚህ ነው የሚጀምረው። ለምን እንደሆነ ታውቃለህ? ይኸውልህ ከዚህ ነው የሚጀምረው።
እሱ ራሱ ድርጅት
ድሮ እንትን ነበርኩ ነው የሚሉት ሰዎች፣ ተቋም ነው የሚጠሩት። እኔ የእሱን ወድጄዋለሁ።
የሚያስተያዩትም ተቋምን ነው።
ተቋም የተቋም እኔ እንትን ነበርኩ ብለው
ለምሳሌ እዚህ መጥተው ሲያመልኩ immediately የሚያስታውሱ የሚያነሱት ባለፈው ጊዜ ላይ የነበሩበትን ቦታ፣ ሲያገለግልም የነበረ እንትን በነበርኩበት ጊዜ፣ ሲዘምር የነበረ ሰውዬ እንትን በነበረበት ጊዜ ይላል።
ተቋም ተቋም ነው። በአዳም በነበርኩ ጊዜ የሚል የለም።
የለም
እኔ ሰው ነበርኩ። ያው በፊት ሰው ነኝ፣ በፊት ሰው
እርግጠኛ
እሱ ያው እንግዲህ ጥሩ ነው።
አሁንም ሰው ነኝ።
ግን አሁንም ሰው
አይ ግን የለም፣ ባለፈውም ሰው ነኝ፣ አሁንም ሰው ነኝ።
እሺ፣
ሰውነቴ አልተሻለም።
ከተቋም ተቋም
አሮጌው ሰው ነው ወይንስ አዲሱ ሰው ነው ያልኩት?
እሱ ደግሞ ሌላ topic ይሆናል ብዬ ነው የጠየቀኝ። ከዛ በፊት አሁን
ከተቋም ተቋም ነው ወይንስ ከማንነት ሽግግር ነው ሰዎች ማየት ያለባቸው ነው ያልኩት።
የጠየቀኝ ስለ ተቋም ነው። ስለ ተቋም ስትለኝ የትኛው ተቋም የት ምን ነበርክ ስትለኝ ሰው ነበርኩ ነው። አሮጌው ሰው ነህ አዲሱ ሰው ነህ ወይ ምናምን የሚል ጥያቄ አይደለም መሰለኝ ጥያቄው። በፊት ምን ነበርክ?
ማየት ግን ያለባቸው ሰዎች በሱ ነው ወይንስ በተቋም ነው? ራሳቸውን የስብዕና ሽግግር ነው ወይንስ የተቋማዊ ሽግግር ነው የሚለውን ነገር ነው ያነሳሁት።
Okay እኔ አሁን ለእኔ ነው እንትኑ እድሉ። እኔ አሁን ለምሳሌ ከመጀመሪያው ካነሳኸው
ዛሬ ጠየቅ እድል ተሰጥቶኛል ምናምን አለ። ሌላ ጊዜ ቀምቶ የሚወስደው ሰው
ምን ላድርግ፣
ተመስገን ለውጥ መጣ።
ተመስገን፣ እድገት ነው ለውጥ።
ከፍተኛ አዋቂ ጋር
አረ
ተቀምጬ
እሰማለሁ ብዬ ነው የመጣሁት ዛሬ ይሄ ካፌ።
ጠይቄ ካልገባው በስተቀር ከባድ ነው። እኔ ከመጀመሪያ ከጥያቄ ስነሳ ሰዎች ከዚህ ወደዚህ ከዚህ ወደዚህ ማሊያ እየቀያየሩ የሚጫወቱት አሰራር በተለይ አገልጋይ ነኝ፣ ዘማሪ ነኝ፣ በዝማሬ ውስጥ አገለግላለሁ ምናምን የሚሉ የተወሰኑ ሰዎች አሁን ያው ቴክኖሎጂ እጃችን ላይ ስላለ ሰው የፈለገውን ገብቶ የመሰለውን አውርቶ ያሻውን መጽሐፍ ቅዱሳዊ ነው መጽሐፍ ቅዱሳዊ አይደለም ሰሚ እስከተገኘ ድረስ ነውላላ ሰሚ ብዙ ነው። ይሄ ያለ እውቀት ዝም ብሎ የሰውን ሀሳብና ስሜት የሚሰማ ነውላላ ሰሚ ብዙ ስለሆነ የፈለጉትን እየገቡ የሚያወሩበት time ነው እና ነገሩ የጮኸውም ከዛ አኳያ ይመስለኛል እንጂ እኔ በ church ታሪክ ውስጥ ብዙ ሰዎች መጥተው ብዙ ሰዎች ሄደዋል እና ሰዎች ይገባሉ፣ ሰዎች ይወጣሉ። ይሄ ያለ የነበረ ነው። ግን አሁን ሚዲያው ላይ በጣም ሚዲያው ቅርብ ስለሆነ ሰው እጁ ላይ ስላለ ያሻውን እያነሳ ይጽፋል እንጂ ከዚህ በፊትም ከዝማሬ ውስጥ ያገለግሉ የነበሩ ሰዎች ወደ ሌላ እምነት ማለት ይሄኛው ተቋም መጥቼ ነበር፣ ይሄኛው ተቋም አልተስማማኝም፣ ቀድሞ ወደነበርኩበት ተቋም ተመልሻለሁ ይላሉ። ለምን ጉዳዩን የሚያዩት ከህይወት አኳያ ሳይሆን ከተቋም አኳያ እነዚህ ሰዎች አዎ ልመጣበት ነው።
ከተቋሙም ከጥቅም አብሮ ነው የተያያዘው።
ያ ምንድን ነው ብዬ ሳስብ አንደኛ እነዚህ ሰዎች church በኖሩበት ዘመን ውስጥ Christ ገብቷቸዋል ብዬ አላምንም። ክርስቶስ ተቋም አይደለም፣ ህይወት ነው። ሲመጣም የሆነ denomination ሊሰራ አልመጣም። ህይወት ሊሰጠን ነው የመጣው። ለሰው ልጅ ለተባለ ሁሉ ህይወት ሊሆን ነው እንጂ የመጣው የሆነ ቡድን ማሊያ ደጋፊ ለሆነ ቡድን ደግሞ ማሊያ የለበሰውን ተቃዋሚ ሆኖ አይደለም የመጣው። ህይወት እንዲሆን ህይወት እንዲበዛ ነው Christ የመጣው። ግን እኔ እንደው ያው ካፌ ቢሆንም ያው የሚዳኘን መጽሐፍ ቅዱስ ስለሆነ አንድ ክፍል ላይ መጽሐፍ ቅዱስ ላንብብ ለእነዚህ ሰዎች እንደው አጠር ያለ ከመጽሐፍ ተነስቼ አጠር ያለ እንትን ለመናገር መጽሐፍ ጋር ስመጣ አንደኛ ዮሐንስ ላይ ምዕራፍ 2 ቁጥር 18 ጀምሮ እንዲህ ይላል። ልጆች ሆይ የመጨረሻ ሰዓት እንደሆነ እንደሰማችሁ የክርስቶስ ተቃዋሚ ይመጣል። አሁን እንኳን ብዙ የክርስቶስ ተቃዋሚዎች መጥተዋል። የመጨረሻ ሰዓት እንደሆነ የምናውቀው በዚህ ነው ካለ በኋላ ከኛ መካከል ወጡ፣ ይሁን እንጂ ከኛ ወገን አልነበሩም። ከኛ ወገን ቢሆንማ ኖሮ ከኛ ጋር ጸንተው በኖሩ ነበረ። አያው በክርስቶስ ሕይወት የተካፈለ ሰው somebody ና somebody ገላመጠኝ ወይም ከጥቅም ወይም ከዝና ወይም ከተለያዩ አይነት ሁኔታዎች ተነስቶ እዚህኛው ያለው ክርስቶስ እዛኛው ጋር ያለው ክርስቶስ ይለያያል አይልም። አንደኛ ክርስቶስ አንድ ነው፣ አይለያይ። የገባን Christ እኛ ጋር እዚህ የያዝነው የተማርነው በ church ውስጥ የተነገረን Christ የትኛው ነው? ምን አይነት Christ ነግረውን ነው ሰዎች እንዲሉ የቻሉት? አለበለዚያ እነዚህ ሰዎች በመካከላችን ከኛ ጋር ነበሩ፣ ግን የኛ ወገን አይደሉም ማለት ነው። ያ ማለት ምንድነው? እውነተኛውን መወለድ አልተወለዱም ማለት ነው። እውነተኛውን የክርስቶስን መንገድና ብርሃን አላገኙም ማለት ነው። ለምን ይሄንን ያገኙ ሰዎች ከኛ ጋር ምን ያደርጋሉ? በመከራም በየትኛውም መንገድ ከሰው ጋር ሳይሆን ግንኙነታቸው ከጠራቸው አምላክ ጋር ስለሆነ በየትኛውም ሁኔታ ውስጥ ጸንቶ የመቆም አቅም አላቸው ብሎ ነው ክፍሉ የሚነግረን። ስለዚህ እነዚህ ሰዎች ከኛ ወገን ቢሆኑ ጸንቶ ይኖሩ ነበር፣ ነገር ግን ሁሉም ከኛ ወገን እንዳልነበሩ ይታወቅ ዘንድ ከኛ ወጡ ይላል። አይ እነዚህ የወጡ ሰዎች ይሄ ጥቅስ ነው የሚዳኛቸው፣ ይሄ እግዚአብሔር ቃል ነው የሚዳኛቸው። ለምን አንድ በክርስቶስ ዳግም የተወለደ ዘማሪ ነኝ አዝማሪ ነኝ ምናምን ብሎ በ church ውስጥ የተለያየ ነገር ሲያዋክብ ሲዋክብ መድረክ ላይ ሲራወጥ የነበረ ሰውዬ ትላንትና የእነንትና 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 case የፓስተሬ የመጋቢው የዘማሪው ምናምን ብላ አንድ ሴት ከሄደች ወይ አንድ ወንድ ከወጣ እንጀራ ኑሮ ድጋፍ ምናምን ብሎ አይ ዓለም ብገባ ብዘፍን ይሻለኛል ወይም ደግሞ ያኛውና ይሄኛውን አደርጋለሁ ካለ እኔ ለእኔ ይሄ በዚህኛው ጥቅስ ነው እነዚህን ሰዎች የማያቸው። ለምን አሁን ቅድም አሁን ፓስተር ሙሴ እንዳለው ከጥቅም አኳያ ሲል ወደ እነዚህ ሰዎች ወደ church ሲመጡ ሕይወት የሆነው ክርስቶስ ገብቷቸው ሳይሆን በአገልግሎት area ላይ የሚገኘው ዝና የሚያመጣው ጥቅሞች አሉ። መታየትን፣ ክብርን፣ ገንዘብን፣ ወሲብን ጨምሮ church ውስጥ እነዚህ ነገሮች በተለያየ ሁኔታ ውስጥ እንደነዚህ አይነት area ዎች የሚያመጡት ጥቅሞች አሉ። እነዚህ ጥቅሞች የተነኩባቸው ወይም በእነዚህ ጥቅሞች መጠቀም ያቀማቸው ጊዜ ወይም አንድ እውነተኛ በጽድቅ በቅድስና ንጹህ በሆነ አካሄድ መጽሐፍ ቅዱሳዊ በሆነ አካሄድ የሚሄድ መጋቢ no ይሄ አካሄድ ልክ አይደለም ያላቸው ጊዜ እነዚህ ሰዎች ወጥተው ይሄዳሉ። እዛኛው ማህበር ይሄዱና ይሄኛው ማህበር ሚዲያው ክፍት ነው፣ በፈለጉት idea በፈለጉት ሐሳብ ያሻቸው መናገር ይችላሉ። ለምን ጦርነት ራሱ ከሰውም የዘለለ ችግሩ ምለው ሁለት ነው። ወይ እነዚህ ሰዎች church በነበሩበት ዘመን church በተባለው በዚህ በማህበር ውስጥ በነበሩበት ዘመን ከኛ ወገን አልነበሩም። ከኛ ወገን ከሆኑ የእግዚአብሔር ቃል አይሻርም። ቱንቢያችን መዳኛችን ይሄ ስለሆነ ከኛ ወገን ቢሆኑ ጸንተው ይኖሩ ነበር ነው የሚለው።
ጽናት የሚጠይቀው ድሎት ባለበት አይደለም። ስለ ጽናት ከተጠየቅ መከራ አለ ማለት ነው። መከራ ባለበት ውስጥ፣ ችግር ባለበት ውስጥ፣ ቻሌንጁ ባለበት ውስጥ የጠራቸውን ክርስቶስን አይተው በዛ በኩል ምን ያደርጋሉ?
That's a good thing.
ይጸናሉ። አለበለዚያ ከኛ ወገን ካልሆኑ ጥቅመኞች ናቸው። ያ ጥቅም በተነካባቸው ጊዜ ያ ጥቅም እንደሚፈልጉት እነሱ እንዳሰቡት ጉዳዩ አልሄድ ሲላቸው የሆነ somebody ን ምክንያት ያደርጉና ወይ አንተ ልትሆን ትችላለህ ወይ እሱ ሊሆን ወይ አንድ somebody ን ምክንያት አድርገው እነዚህ ሰዎች ከዚህ ማህበር የወጣሁት በዚህ ምክንያት ነው ብለው ጉዳዩን ይሄ የወደቀው ዓለም ላይ ስላለን ምክንያት ፈጥረው የሚዲያ ግብአት ያደርጉታል።
ወደ religious politics ይቀይሩታል።
አዎ፣ ከዛ በኋላ ምን ይሆናል? በዚህኛው ደግሞ መንገድ maybe ያ በ church ያጡትን ዝና በ church ፈልገው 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 ያልተሳካላቸውን ነገር በዚህኛው መንገድ ደግሞ ካገኘ ነው ብለው ወደዛ መንገድ ይሄዳሉ ብዬ ነው የማስበው። ነገር ግን እኔ እነዚህ ሰዎች ላይ፣ እነዚህ አሁን የተባሉ ሰዎች ላይ ከሀሳብ አኳያ ሰውን ትንሽ aware ከማድረግ አኳያ እንጂ እነዚህ ሰዎች ለእኔ አሁን ቢዝነስ ናቸው ብዬ አላስብም። Already ብዙም ሊነሱ የሚገቡም አይደሉም። ብዙዎች ሄደዋል።
ለ confusion ን ከማጥራት ነው።
ከሄዱ የክርስቶስ ስላልሆኑ ነው።
አሁን እኛም ያነሳ ነው እኮ አሁን እንደው እንደ ትልቅ ነገር ሆኖ ሳይሆን አሁን coffee ስንጠጣ ማጣጫ እንዲሆን፣ አሁን በየገጠሩ ቡና ምናምን ሲፈላ የቡና ዋናው ጥቅሙ እንዴት አደራችሁ ለመባባል ነው። ከዛ ማታ ላይ ደግሞ ቀን እንዴት ነበር ለመባባል ነው። በዛ ውሎ ውስጥ ቀን እንዴት ነበር ሲባል ያጋጠመህን ታወራለህ። ከዛ ጠዋት ላይ ደግሞ ማታ ጥሩ አልተኛውም ጤንነቴም ምናምን ብለህ ለማውራት ይመቻልና ካፌ ውስጥ ቡና ስለያዝን እንዲህ ብናወራ ነው አንደኛው። ግን የሚገርመው አንድ ነገር ሳስብ ነበር። ትዝ ይላችኋል፣ በየዘመናቱ በታሪክም በመጽሐፍ ቅዱሳዊ የታሪክ ፍሰቶች ውስጥ እንደዚህ አይነት ነገር አይጠፋልህም። ከአሁን ከኢየሱስ team ውስጥ ይሁዳ ታገኘዋለህ።
ያ
የኢየሱስ team አለ።
ይሉታል። ከጥፋት ልጅ በቀር እኮ ነው ያለው። አንዳች ከሰጠኸኝ አልጠፋም ብሏል።
አሁን አንድ team የኢየሱስን የሚያክል team ውስጥ አንድ አታጣም። እና ከዛ እንደገና ደግሞ የ Apostle Paul team ደግሞ ነበረው። ከዛ ውስጥ ደግሞ ዴመስን ታየዋለህ።
ይህን ዓለም ወዶ
አዎ ልክ እንደዛ። ከዛ የጳውሎስ ብዙ ጊዜ ነው በወንድሞች የደረሰበት፣ ይሄ ወንድሞች በሚለው in quotation በእነሱ የደረሰበት ነገር ከወንበዴ እኩል ነው ነው የሚለው። በወንበዴዎች ፍርሃት በወንድሞች ፍርሃት ሁሉ ይልሃል። እና በጣም ከባዱ ጉዳይ በወንበዴ ልክ የሚያስፈራ የፍርሃት ምክንያት፣ የስጋት ምክንያት፣ የጭንቀት ምክንያት፣ የስደት ምክንያት የሚሆን ወንድም በሚለው ውስጥ ማህበር ውስጥ ያለ የቅርብህ ሰው አለ።
ወንድሞቹ ይፈልጋል።
አሁን እነ ዳዊት በዳዊት team ውስጥ አብረውት including his son አቤሴሎም ጭምር አለው ራሱን የቻለ። እና ከዛም እንደገና ሲቀጥል ለሰይጣን ሁሉ አሳልፌ ሰጥቻቸዋለሁ እነዚህ ከዚህ በኋላ እንዳይሳደቡ ማለት የስድባቸው ልክ ለሰይጣን punishment አሳልፎ እስኪሰጣቸው ድረስ የሚያደርሰው ያን ያህል aggressive ያደረገው በጳውሎስ team ውስጥ በተደጋጋሚ ጊዜ እነዛን ታገኛለህ። በቅርብ ዘመናቶች ውስጥ እኔ ስዊድን ሀገር ነበርኩኝ። እሱን ዜና ስሰማ ትዝ ይላችኋል። የስዊድን ሀገር apostle ወደ Catholic Church ተመልሻለሁኝ ብሎ በአንድ ጊዜ ቢቢሲ፣ አልጀዚራ፣ ሲኤንኤን በዓለም ላይ ያሉ መንፈሳዊም ይሁን እነዚህ secular channels ሁሉም አጥለቀለቁ።
Secular ቻናሎች
ለምን? The most popular preacher ነበር ስዊድናዊ እና በጣም ከባድ በአንድ ጊዜ እዚህ ኢትዮጵያ ደጋግሞ መጥቷል። Miracle service ውስጥ ነበር። በጣም በሚገርም የወንጌል ስብከት millions ን ደርሷል። የ TV station፣ ትልቅ የ TV station፣ በዓለም ዙሪያ የሚታይ ትልቅ station ነበረው። ከዛ በኋላ ቸግሮኛል ከነ ልጆቼ ጭምር ምናምን አለና ግን ካሁን በኋላ ካቶሊክ ነኝ አለና Pope ኡ welcome አሉት። በጊዜው የነበሩት Pope፣ አሁን ላይ ያሉት ሳይሆን የመጀመሪያው Pope፣ እና ትልቅ issue ሆነ። ሰውየው ግን በዝናስ መጀመሪያ ከነበረው የበለጠ ዝና earn ማድረግ ችሏል፣ መውሰድ ችሏል በዝና።
ያ ዝነኛ
ግን then what? Life ነበር ወይስ ተቋማዊ ልዩነት ነበረ? What is problem? አሁን እኛም ሀገር ዘማሪ ነቢይ ፓስተር ነበርኩ ምናምን፣ ግን አሁን ግን ተመልሼ ግን ወደዚህ ወደ ኦርቶዶክስነት ተመልሻለሁ፣ ወደ እንትን ተመልሻለሁ፣ ወደ እንትን ተመልሻለሁ የሚሉ አይነት ነገሮች አሉ። ያንን ደግሞ ሰው ደግሞ በአርምሞ እየተመለከተ ቅድም አብርሽ እንዳለው እንዴት ነው ይሄ ነገር እዛ ጭራሽ ኢየሱስ የለም ሁሉ ይላሉ አንዳንዶቹ። ፕሮቴስታንት ጋር ኢየሱስ የለም ይኸው ወደ ዋናው መጣ ይላሉ። ደግሞ ከዛ በኩል ደግሞ ያሉ ደግሞ መምህራንና የዛ የሃይማኖት ተቋሙ ደግሞ ጠበቃነት የሚሰማቸውና የወኪልነት ስሜታቸው የናረባቸው ሰዎች ይኸው መጡ፣ በጣም በታላቅ ሁኔታ ያገናኙታል። Spiritualize ሲያደርጉት ደግሞ እመቤታችንን ክደው ሄደው አሁን መለሰቻቸው፣ ይኸው መለሰችኝ፣ እመቤቴ መለሰችኝ አይነት ነገር ያደርጋሉ። ልክ እዚህ ማርያም የተጠላች ግፉ እንደሆነች በጣም የስህተት ድምጾች እንዳሉ እንዲህ አይነት biblical fallacy ሁሉ እንዳለ spiritual disorder እንዳለ ነገር ነው የሚታየውና እነዚህን እንድናነሳባቸው ነው። ለዛ ነው ቅድም ካነሳኸው
እኔ አሁን clear ነው። በጣም ጥሩ ሀሳብ ነው ያነሳው። አንደኛው የተለያዩ factor ኦች ሊኖሩት ይችላል። አንደኛው ግን የመጀመሪያው አብርሽ ቅድም ያነሱታል፣ አልተለወጡም። ወንጌል በትክክል ያላገኛቸው ሰዎች ሳያገኟቸው አብረው የሚኖሩ ሰዎች አሉ። ዝም ብሎ የሚኖራሉ። ተፈጥሮ መጽሐፍ ጳውሎስ ሶስት አይነት ሰዎች አሉ አይደለም የሚለው፣ carnal፣ spiritual እና natural የሆነ። እና እነዚህ ሰዎች carnal ናቸው። ስለ ወንጌል ምናምን ያውቃሉ፣ ግን touched አልሆኑ። እና ሁለተኛው interest ይመስለኛል። በቃ ከዚህ ቦታ ምንድን ነው የማገኘው?
ማገኘው ያ
በጣም የብዙ ሰዎችን ጥያቄ በዚህ አቅጣጫ ላይ እንዲታይ እፈልጋለሁ። ምክንያቱም እኛ ለወንጌል የምንጠቅም እንጂ መሆን ያለበት ከወንጌል የምንጠቀም አይደለም መሆን ያለብን። ለፊሊሞና ላይ ይጠቅመሃል፣ ይሄ ሰውዬ አናሲሞስ ጥሩ አይደለም life ኡ አውቃለሁ፣ ግን አሁን ጌታን ተቀብሏል እና ልቡ ደግሞ ተነክቷል እና አሁን ይመለስና ፊሊሞና አንተ ጋር ይሁንና ተቀበለው፣ እንደ ጌታ ባሪያ ውሰደው፣ ዕዳ እንኳ ቢኖርበት እኔ እወስዳለሁ። አይ የተለወጠ ሰው እንደዚህ ነው። በእግረ መንገድ ነገር ቦታ በመለወጥ ለውጥ አይመጣም።
እውነት
ከዚህም አሁን ከምንኖርበትም ሌላ የተሻሉ ለውጥ አምጪ ነን የሚሉ ሰዎች ቢጀምሩት እንኳን ለውጥ በእንደዚህ አይነት መንገዶች አይመጡም። ግን ያ psychological makeup የሚባል ነገር አለ። አንድ ቦታ ላይ ከመኖር ቦታ ስቀይር ትክክለኛ ቦታ አግኝቻለሁ የሚሉ አሉ። የሆነች ልጅ አይን አለም ውብ አለም ምናምን የምትባል በ social media ላይ ስለተነገረ ነው ስሟን የጠራሁት።
ያ
እና እኔ ትክክለኛ ቦታ ምናምን እንደዚህ ትክክለኛ ቦታ በምድር ላይ Christ ነው እንጂ organization አይደለም።
ስፍራ አይደለም
ከዛ ደግሞ ስትመጣ ስርዓት ነው ያለው። ምክንያቱም የተጎዱ ሰዎች አንድ ቤተክርስቲያንን ፕሮቴስታንትም ከሆኖ እዛ ውስጥ ጥሩ የሆነ አካሄድ ካልሆነ፣ politically በጣም abuse የሚያደርጉ፣ ጤናማ ነገር የሌላቸው፣ matured ያልሆኑ አገልጋዮች ሲሆኑ ይጎዳሉ። ሰው ስለሚጎዱ የተጎዱ ሰዎች ምንድን ነው የሚያደርጉት? እምነቱን ነው የሚቃወሙት፣ ግን አይደለም።
በእርሱ የተነሳ ነው ይላሉ።
አዎ አሁን ይሄንን መለየት ጥሩ ነው። አንደኛ እምነቱንና ሰውየው መለየት፣ ሶስተኛም ከተቻለ ተቋሙንም መለየት ጥሩ ነው። ምክንያቱም በአንድ ሰዎች በሁለት ሰዎች ምክንያት ሁሉን ሰው ማጨቅም የለብንም።
Represent አይደረግም።
እንደዚሁም እኮ እኛ አሁን እኛ ፕሮቴስታንት ነን በዓለም በተቀመጠው category ማለት ነው። በ category ሃይማኖታዊ category religious category ስትወስደው ፕሮቴስታንት ነን። በፕሮቴስታንት ሆኖ እኮ protest ያላደረጉ ብዙ ናቸው። ማለት ሰይጣንን protest ያላደረጉ አብረው የሚኖሩ፣ ጨለማን protest የማያደርጉ ሌቦች፣ ወንበዴዎች፣ አታላዮች፣ አጭበርባሪዎች እና protest ሳያደርጉ agree አድርገው የሚኖሩ አሉ።
ዓለምን
ፕሮቴስታንት ራሱ ትርጉሙ ያልገባቸው ማለት ነው። ጨለማን protest ማድረግ ይፈልጋል። ሌብነትን protest አድርጎ ነው ሰውየው ፕሮቴስታንት የሚባል ነገር የጀመረው። እና protest የማያደርጉ ግን ፕሮቴስታንት የሆኑ ሰዎች አሉ። እንደዛ ውስጥ መጣ ደግሞ ኦርቶዶክስም እኮ ማለት ኦርቶዶክስ ቀጥተኛ ማለት እዛ ውስጥ እኮ ጤነኞች እኮ እግዚአብሔር የሚፈሩ ሰዎች አሉ።
መንገድ
በነገራችን ላይ ኦርቶዶክስ በመሆን አይደለም ሲኦል ይገባሉ፣ ፕሮቴስታንት በመሆን ገነት ይገባሉ የሚል መጽሐፍ ቅዱስ የለም። እንደዚህ አሁን ይሄ ነው የመጨረሻ መንግስተ ሰማያትን ሰዎች አእምሮ ውስጥ የሚቀመጠው destination የሚያስቀምጠው አካባቢው ካለ ነው። በቃ ለምሳሌ አንድ አጥቢያ በጣም ቸርቹን የሚወዱ ሰው ቸርቼ ይላል። ሌላው ሁሉ ቸርቸር ጎዳና ይመስለዋል። የእሱ church ብቻ ነው የኛ church የኛ church የኛ church ይላል። እና ይኸው ጤናም አዎ ጤናነት አይደለም፣ ያው አለማወቅ ካለማወቅ የመጣ ነው ወይ ካለመለወጥ የመጣ ነው ወይ ደግሞ ከ interest ም የመጣ ነው።
ያደምቃል። ችግር ነው። ከ interest more ብዙ እሱ ነው።
Interest ሲያገኝ አዎ የሆነ ንፍሮ የሚበላበት ቦይት ከሆነ ብዙ ነው የሚያዜመው።
ውሻ ወደሚያበላው ነው የሚጮኸው ነው የሚባለው።
አዎ አዎ። ሶስተኛው ግን deceptive የሆነ የመሳት ነገር አለ። እውቀት ሰዎች ያጣሉ እና ተነስተው አሁን ከመሬት ተነስቶ አሁን ደግሞ በቅርብ አይቻለሁኝ ፕሮቴስታንት ነበርኩኝ ደግሞ ብሎ አሁን ደግሞ የሆነ ቆብ ምናምን አድርጎ የሆነ ሰውዬ ሌላ መስሎኝ ነበረ ምናምን ይለሃል። እና ሲጀመር አንድ ግለሰብ ሲሞቀውም ሲበርደውም ያለው ነገር አይደለም ተሰሚነት ሊኖረው የሚገባው። እኛ እኔም አንተም አብርሽም ሁላችን የምንመዘንበት መጽሐፍ ቅዱሳዊ ስታንዳርድና ቱንቢ ያለን ሰዎች ነን።
ስታንዳርድ አለ።
27 ዓመት ፓስተር ሙሴ ሲያገለግል 36 ዓመት በጌታ ቤት ውስጥ church ውስጥ ሲኖር ነበረ። ነገ ተነስቶ ቢያብድ ማን ይሰማዋል? ማን ይሰማዋል? ይሄ እኮ
ፖልም እኮ እንዳለው ነው። እኛ ራሳችን ተመልሰን መጥተን ብንቀይርና ሌላ ነገር ብንሰብክላችሁ ብሏል
አዎ አንድ ጊዜ
Even እኮ እየተረገመ
እኮ።
ታስታውስ እንደሆነ አንድ ጊዜ አንድ በጣም የማውቃቸው ኦርቶዶክስ ቤተክርስቲያን ውስጥ የነበሩ ሰዎች መጡና መቼ ነው የምትመጣው አንተ አሉኝ።
እሱን እኮ ነው የሚለው፣ የተረገመ ይሁን ይላል።
እንዲህ ሲል ሊሊ እኮ መጣለች አሉኝ።
አንድ ወቅት ይወራ ነበር ካስታውሰው።
እንደዛ ተብሎ ነበር። ከዛ እውነትህን ነው አይደለም ሊሊ እንግዲህ በጣም ጥሩ ቤተሰብ ናቸው ያላቸዋል። ቤተሰቦቿም እና እንትን ጠቅላላ ጓደኞቿም ቢመጡ እኔ አልመጣም አልኩት። እንዴ ያው ይመጣሉ ተብሎ ይጠበቃሉ። ውሸት ነው። እንትን ይሄ እምነታችንን መረዳታችንን ግለሰባዊ ከማድረግ ጋር አሁን ታውቃለህ ከተማ ላይ figure የሆኑ በጣም popular የሆኑ ሰዎች አሉ። ግን እኔን የሚወክለኝ ሰው እዚህ ምድር ላይ የለም።
የለም ያ
መጀመሪያ መታወቅ ያለበት ነገር ይሄ ነው። እኔን የሚወክለኝ ሰው የለም።
That's beautiful.
እንትና ነብይ፣ እንትና ሐዋርያ፣ እንትና bishop፣ እንትና ፓስተር፣ እንትና አገልጋይ፣ እንትና ምናምን so-called አገልጋይ ምናምን popular የሆኑ ከተማ ላይ በጣም የሚደመጡ አገልጋዮች አሉ።
ምንም
ምንም እኔ እነሱ በመደመጣቸው ቅር አይለኝም፣ ግን እኔን አይወክሉኝ። እኔን የማይወክሉበት ምክንያት ምንድን ነው? ነገ ምን ሊናገሩ እንደሚችሉ እርግጠኛ ስላልሆንኩ ነው። ለመሰለህ ይወክለኛል ካልክ ጉድ ትሆናለህ።
ምን ሊሆን እንደሚችል
ለዚህ እነዛ ሰዎች አሁን ይወከሉ ነበረ፣ ፓስተሬ እኮ ነው ምናምን ሲሉ ነበረ። ከዛ ልክ ማርሹን እንትን መሪ ሲቀይር እጥፍ ሲልባቸው የለሁም ብለው እነሱም ይታጠፋሉ። እኔን የሚወክለኝ ሰው በምድር ላይ የለም የምለው ነገ ምን እንደሚያደርግ እርግጠኛ ስለማልሆን ነው። እኔ እማምነውን ነው የምናገረው እማውራው። እኛ ተስማምተን የምንነጋገረው ስለሚደማመጥ ስለምንስማማ ወይም መወያየት ስለምንችል የተነጋገርነው። ነገር ግን ነገ በፓስተር ሙሴ ላይ እናንተ depend ልትሆኑ አትችሉም። ሲጀመር እኛ መሪ ያለን ሰዎች ነን። መሪያችን ደግሞ እውነተኛ የሆነው እረኛ ነው። የበጎች እረኛ ይለዋል። ምንደኛ ያልሆነ፣ ቅጥረኛ ያልሆነ፣ ነገር ግን ፍቅረኛ የሆነ፣ ምንደኛ ሳይሆን ፍቅረኛ አፍቃሪ የሆነ ጌታ አለን እና ይሄ ከምድር interest ከገንዘብ ከኢኮኖሚ ቅድም ጠቅሶታል።
ያ
ወጣት ደግሞ ከሆኑ sexual ነገር ተጠቃሚ ከሆኑ ፍራንክ ተጠቃሚ ከሆኑበት አካባቢ አንዳንድ ጊዜ አብረው ተለጥፈው ሲጠቡ ያንን ጡጧቸውን ሲጠቡ ይቆዩና ልክ ጡጦ ሲቋረጥ እሪ ብለው ይጮኻሉ። እና የጡጦ ያለ ነው መባል ያለበት።
የብዙም issue ዎች የብዙም ወጣው ገባው። አሁን ለምሳሌ ቅድም እቺ የተነሳችው ልጅ ሚዲያ ላይ ቀርባ የሚጠይቃት ሰው ከመጽሐፍ ቅዱስ አኳያ አፋጦ ሲጠይቃት ምንም አይነት የመጽሐፍ ቅዱስ እውቀት የላትም።
እውቀት የላትም።
እቺ ሴትዮ በትንቢት ነብይ ናት ተብላ ተደጋግማ ነብይ የተባለች ተነግሯት ይህንን ያንን ተብላ ዘማሪ ተብላ በ church ውስጥ ስሙን ከጠቀሰችው ሰውዬ ጋር በብዙ እንዳልከው ከሱ በሚገኝ ትርፍም ሆነ ጥቅም ሌላም ሌላም ነገር ኖራለች።
እንግዲህ ነቢይ ነው ደግሞ ትላት።
እንግዲህ ወይ ሰውየው ጀርባ ዞሯል ወይም ደግሞ አካሄዷ ተኮንኗል። ያንን ጥቅም ስታጣ በሌላ መንገድ ጥቅም እኛ አሁን ፓስተር ሙሴ እንዳለው በፕሮቴስታንት ማህበረሰብ ውስጥ አሁን በዚህ ምድር ላይ ባለ ስያሜ የፕሮቴስታንት ማህበረሰብ የተባለን ሰዎች የሚወክለን አንድ ነው። እሱም መድኃኒታችን ጌታችን ኢየሱስ ክርስቶስ ብቻ ነው። ከዛ ውጭ ሊወክለንም ከዛ ውጭ ሊመራንም የሚችል ከዛ ውጭ የህይወት ፈለጉንም መንገዱንም እንድንከተል የተወልን የእሱን ነው እንጂ even የፖልን እንኳን አልተወልንም። አሁን እኔ በፖል ደረጃ ያለ ሰው አለ አለ በዚህ ምድር?
በራሱም አቋም ላይ ፈረዳ እሱ ራሱ።
አዎ፣ በፖል ደረጃ እንኳን የለም። ምንም even though እዚህ ምድር ላይ እኔ ከሌ ብዬ ምናምን አዳራሽ ስላስሞቀ ህዝብ ስላስጮኸ አገልጋይ ምለው ሰው ለእኔ ላይኖር ይችላል።
ሊኖርም ይችላል ላይኖርም ይችላል።
አዎ፣ እኔ እንደውም አይኖርም ብዬ ነው ብዙ ማስበው። የራሴን አይደለም አመለካከቴ። እኔ ሰው ስለ ጮኸ፣ አዳራሽ ስለሰራ፣ ትልልቅ building ስላደረገ፣ በጣም ብዙ ሰዎች ስለተቀመጡ ፍሬያማ ነው ብዬ አልልም። አንድ እኔ አሁን ከዚህ በፊትም አንድ area ላይ እንደዚሁ interview አድርገውኝ አውርቻለሁ። አንድ መጋቢ 5,000 ሰው ይዘው በ5,000 ሰዎች እሱ በልጽጎ 5,000 ሰዎች ድሆች ከሆኑ ፍሬያማ ነው አልልም እኔ ከወንጌል ተልእኮ።
ልማታዊ ባለሀብት ነው።
አዎ፣ ልማታዊ ባለሀብት ነው። መጋቢ ሳይሆን ይሄ ተመጋቢ ነው።
እንዲህ በ5,000 ይሄ ለማድረስ ሳይሆን የተጠራው በእነሱ መድረስ ነው።
በ5,000 የሚመገብ ሰው ነው። ለመድረስ
5,000 ፈረስ አለው ጋልብባቸዋል።
5,000 ፈረስ ይዞ እየጋለበ resource እየወሰደ እሱ የሚፈልግበት ቦታ ይደርሳል። ሰዎቹ ግን የዛ የዘላለም ታካሚ ሆነው እውነት ወደ ሆነው ወደ ክርስቶስ ብርሃን እንኳን እንዳይመጡ በይሄ አዚም በሆነ ትምህርት አእምሯቸውን እየያዘ resource ኣቸውን ቢበዘበዝ እኔ አሁን አገልጋይ አይደለም። ለምን ብል እኔ የተሰጠኝ መጽሐፍ ቅዱስ የአገልግሎትና የተልእኮን ልኬት ነግሮኛል። ከዚህ ልኬት አኳያ ነው እኔ ነገሮችን የምመዝነው እንጂ ከ friend ነት፣ ከጓደኝነት፣ አብሮ ከመብላት ምናምን አኳያ ነገሮችን አላይም። እኔ አሁን ትልቅ አዳራሽ ሰርተህ ስኬታማ ነኝ በወንጌል ካልክ ለእኔ የመጨረሻው ሞኝና አሳፋሪ ሰው ነህ ብዬ ነው ማምነው። የወንጌል ተልእኮ አንደኛ
በእርግጥ ስኬት ብዙ ነገር ነው፣ ፓኬጅ ነው።
ነው ከተልእኮ አኳያ ነው።
ከተልእኮ